ሰናብል ሀገር በቀል የበጎ አድራጎት ድርጅት ከደቡብ ኢትዮጵያ ቀይ መስቀል ማህበር ጋር በመተባበር ድጋፍ ለሚሹ ወገኖች ዱቄትና ንጽህና መጠበቂያ ድጋፍ አድርጓል። የሰናብል በጎ አድራጎት ድርጅት ስራ አስኪያጅ አቶ ፍትሐዲን ሱልጣን ድርጅቱ ለችግር ለተዳረጉ ወገኖች የተለያዩ ድጋፎችን እያደረገ እንደሚገኝ ገልጸዋል።
እስልምና ለሁሉም አብሉ ነው የሚለው። እንግዲህ ድሮ ምስኪኖች መስጂድ ገብቶ ነበር እርዳታ የሚያገኙት። አሁን ደግሞ መስጂድ አትግቡ ስለተባሉ ይጎዳሉ በጣም። እነዛ በኮሮና ሲሞቱ፣ እነዚህ ደግሞ በረሃብ ሊሞቱብን ስለሆነ እነዚህ የግድ ለጊዜው ለሙስሊሞች ለኢፍጣር ፕሮግራም እናዘጋጅላቸው ብለን ከቀይ መስቀል ጋር ተባብረን ነው ይህንን ኢፍጣር ያዘጋጀ ነው።
የደቡብ እስልምና ጉዳዮች ከፍተኛ ጉባኤ ምክር ቤት የመስጂዶችና የአውቃፍ ዘርፍ ኃላፊ የሆኑት ሀጂ ቃሲም አደም እንደሚሉት ለሰው ልጅ በጎ ተግባር መፈጸም የአላህን ትዕዛዝ ማክበር ነው።
ለምስኪን መስጠት ማለት የአላህን ትዕዛዝ መፈጸም ነው። የመልእክተኛውን ትዕዛዝ መፈጸም ነው እና በዚሁ መሰረት ማንኛውም ሙስሊም አቅም ኖሮት አቅም ለሌለው የማይረዳና የማይደግፍ ከሆነ የአላህንና የመልእክተኛውን ትዕዛዝ የጣሰ ሆኖ ይገኛል።
ድርጅቱም በቀጣይነትም በሲዳማ ወረዳዎች ለሚገኙ ለችግር ለተጋለጡ ወገኖችም ድጋፉ እንደሚቀጥልም ነው የሚገልጹት።
ነቢዩ ሙሐመድ ባዘዙት መሰረት እርዳታውን የምንቀጥል ይሆናል። ሌሎች እነዚህን ወጣቶችና ቀይ መስቀል ማህበርን ያየ ሁሉ ግለሰብም ሆነ ድርጅት በዚህ መልኩ እንዲቀጥል በአላህ ስም አደራ ነው የምንለው።
ሙስሊሙ ህብረተሰብ ከኮሮና ቫይረስ ራሱን መጠበቅ እንዳለበትም ሀጂ ቃሲም አደም ምክራቸውን ለግሰዋል።
አላህ ሱብሓነሁ ወተዓላ ለእኔ ታዘዙ፣ ለመልእክተኛ የታዘዙ፣ ለመንግስት ታዘዙ ስለሚል ለነዚህ አካላት መታዘዝ ግድ ስለሆነ ሙስሊሞች ይህንን አውቀው እንዲራራቁ ንጽህናቸውን እንዲጠብቁ መልእክት ሲያስተላልፍ መስጂዶችን ዘግተናል። በችግር ምክንያት ስንተው ድሮ እንደምንሰራው ሁሉ ይመዘገብልናል። ጁምዓ አልሰገድንም አንልም። የጁምዓ አጅር ሰዋብ ይመዘገብልናል፣ ይጻፍልናል።
በደቡብ ኢትዮጵያ ቀይ መስቀል ማህበር የቅርንጫፎች ዘርፍ ኃላፊ የሆኑት አቶ ኢሳያስ አስሌ ኮሮና ከተከሰተበት ጊዜ ጀምሮ ማህበሩ ከተለያዩ በጎ አድራጎት ድርጅቶች ጋር በመተባበር ለችግር ለተጋለጡ ወገኖች የድጋፍ ስራዎችን እየሰራ መሆኑን ገልጸዋል።
ሰናብል በጎ አድራጎት ድርጅት ከዚህ ቀደም ከማህበራችን ጋር በራሳቸው በበጎ ፍቃድ መጥተው የማህበሩን ስራ በመረዳት ከማህበሩ ጎን ለመቆም በገቡት ቃል መሰረት እንደምታዩት ለእያንዳንዱ ሰው ከ35 ኩንታል በላይ ዱቄትና የተለያዩ የንጽህና መጠበቂያ ሳሙናዎችን ሰጥተናል።
ድርጅቱ ላበረከተው ድጋፍም ምስጋናቸውን አቅርበዋል።